ሰላም፣ እንዴት ናችሁ? የዕለቱን ዜናዎች በማቅረብ አብሬያችሁ የምቆየው እኔ ሄቨን ሰለሞን ነኝ። አብራችሁን ቆዩ። የድምፃዊ ያሬድ ነጉ የመጀመሪያ የሆነው ዳታ የሙዚቃ አልበም ሊለቀቅ ነው። ድምፃዊ ያሬድ ነጉ ዳታን የተሰኘውን የመጀመሪያ አልበሙን ለማስመረቅ በዝግጅት ላይ ይገኛል። ይህ ዳታን የተሰኘው አልበም በግጥም ወንደሰን ይሁበ፣ ፍሬዘር አበበ ወርቅ፣ ኢዮቤል ብርሃኑ፣ ኃይለማርያም መንግስቴ፣ ጃሉድ አወል፣ ሄኖክ ክብሩ፣ መልእክቲ ኪሮስ እና ፈለቀ ማሩ፣ በዜማ ደግሞ ፋኑ ጊዳቦ፣ ጸጋው ተክሉ፣ ኤልያስ ግዛቸው፣ ጃሉድ አወል፣ ሙሉዓለም ታከለ እና ዮሐና ሲሆኑ በሙዚቃ ቅንብር ሚካኤል ኃይሉ ወይም ሚኪ ጃኖ፣ ስማገኘው ሳሙኤል፣ ፋኑ ጊዳቦ፣ ጊልዶ ካሳ፣ ራፌል የሺጥላ እና ሃይፐር ሲሆኑ በ mixing ይትባረክ ክፍሌ፣ mastering ደግሞ ኪሩቤል ተስፋዬ ተሳትፈውበታል። ድምፃዊ ያሬድ ነጉ ከሀገራችን በርካታ ወጣት ድምፃውያን ጋር እና ከውጭ ድምፃውያን መካከል ከዳይመንድ፣ የሚ አላዴ፣ ሪቮኒ እና ሃርመናይዝ ጋር ሙዚቃውን አብሮ በመስራት በህዝብ ዘንድ እውቅናና ተወዳጅነትን አግኝቷል። ዳታ አልበምን ሰርቶ ለማጠናቀቅ 3 ዓመት እንደፈጀበት የገለጸ ሲሆን አልበሙ 11 track አሉት። ከአልበሙ ላይ ሶስት የሙዚቃ ቪዲዮዎች ተሰርተው የተጠናቀቁ ሲሆን ይህ አልበም ሙሉ በሙሉ ወጪ በድምፃዊ ያሬድ ነጉ produce ተደርጓል። ይህ አልበም የፊታችን አርብ ጥር 9 በአርቲስቱ ቻናል ላይ ይለቀቃል። በኬንያ ማሊንዲ የአውሮፕላን ማረፊያ አቅራቢያ በምትገኘው ከተማ በደረሰው የአነስተኛ አውሮፕላን አደጋ የሶስት ሰዎች ሕይወት ማለፉ ተሰምቷል። የዓይን እማኞቹ አውሮፕላኑ በአካባቢው የነበሩ ሰዎችን መምታቱንና ከዚያም በእሳት መያያዙን ገልጸዋል። ሁለት ሰዎች በአውሮፕላኑ ስብርባሪዎች ተመተው ወዲያውኑ ሕይወታቸው ሲያልፍ፣ አንዱ ግን በእሳት ከባድ ጉዳት ከደረሰበት በኋላ መሞቱን ተገልጿል። ባለስልጣናት መላው የሎስ አንጀለስ ግዛት በእሳት ስጋት ውስጥ ይገኛል ሲሉ ገልጸዋል። በአሜሪካ ሎስ አንጀለስ ውስጥ ሰደድ እሳት አሁንም መቆጣጠር ያልተቻለ ሲሆን የሟቾች ቁጥርም ወደ 24 ከፍ ብሏል። 16 ሰዎች ደግሞ የገቡበት አይታወቅም። በሎስ አንጀለስ ዙሪያ ሶስት አካባቢዎች መቃጠላቸው ቀጥሏል። በአሁኑ ላይ ትልቁ እሳት የሚገኘው በፓሊሳድስ ሲሆን 9307 ሄክታር መሬትን ሲያቃጥል 11% መቆጣጠር ተችሏል። የኢቶን እሳት በትልቅነት ሁለተኛ ደረጃ ሲይዝ ከ5665 ሄክታር በላይ አቃጥሏል። 27% በቁጥጥር ስር ውሏል። ከሞላ ጎደል በቁጥጥር ስር በዋለው በሀረስት እሳት 323 ሄክታር መሬት መቃጠሉ ታውቋል። እሳቱ በአሜሪካ ታሪክ አውዳሚም ለመሆን መቃረቡ ተገልጿል። በእሳት ቃጠሎ የተነሳ የደረሰው ኪሳራም ግምት ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ብሏል። ነዋሪዎቹ እንዲወጡ በታዘዙባቸው አካባቢዎች ዝርፊያ ሲፈጽሙ የነበሩ 29 ሰዎች መታሰራቸውን ተነግሯል። ከዚህም ባለፈ በሰደድ እሳቱ ምክንያት አከራዮች በህገወጥ መንገድ የመኖሪያ ቤት ኪራይ እንዲሁም ሆቴሎች ላይ ከፍተኛ የሆነ ጭማሪ ማድረጋቸው ተነግሯል። ለዛሬ የነበሩን ዜናዎች እነዚህ ነበሩ። መልካም ቆይታ።